እኔ ደስተኛ መሆን አልተፈቀደልኝም።
ሰው ገላሽ እንድትሸጪ አድርጉሻለሁ።
በጭራሽ እኛ ሀገር እንደ አይነት ስራ የሚሰራ ሰው ሊኖር አይችልም።
በመጨረሻም ያጨካኝና አረመኔ የሆነ ሰውዬ ኤፍራታን አሳግቶ ወስዷታል። ብዙዎቻችን ዳጊ ያድናታል ብለን ጠብቀን ተስፋ አድርገን ነበር። ነገር ግን ዳጊ ሲደርስ በቦታው ያገኘው ሞባይሏንና ቦርሳዋን ብቻ ነው። እናም ታዲያ ኤፍራታ በአሁን ሰዓት መታገት የለባትም። ፍትህ ለኤፍራታ። ኤፍራታ አሁንም በዛም በዚህም ብሎ ከዛ ቤት መውጣት አለባት። ገነት ከዛሬ ነገ ልጄን እነግራታለሁ፣ እናቷ መሆኗን እነግራታለሁ እያለች ቀን እየቆጠረች ባለችበት ይሄ ነገር በመፈጠሩ ገኒ በጣም አዝናለች። ስታለቅስ በጣም ነው የምታሳዝነው። እናም ኤፍራታ በመታገቷ ምን ተሰማችሁ ውድ ቤተሰቦች? ኤፍራታ መፈታት አለባት። ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ። ክፉ ሰው መጨረሻው አያምርም ይባላል እና የሉሊትን፣ የቤዛን፣ የሀፌት ነው የሚባለው ይሄ የተረገመ የእነዚህን የሶስት ሰዎች መጨረሻ ፈጣሪ ያሳየኝ። የምሬ ነው። እንዴት እንደሚያናድዱኝ እንዴት እንደሚያቃጥሉኝ እኮ ወይኔ ድራማ መሆኑን እያወቅኩ የምናደደው ወገን እንዴ ሆ። እና ውድ ቤተሰቦቼ ናታን የቤዛን እርግዝና ገነት በአጋጣሚ ስትነግረው፣ ነገር ግን የቤዛ እርግዝና ምንም መስሎ አልታየውም። እሱ አንድና አንድ የሚወዳት በህይወቱ አብሯት መኖር የሚፈልገው የሚጓጓው ከኤፍራታ ጋር ብቻ እንደሆነ ልቡ ስላመነ፣ እናም ታዲያ ያንን ደግሞ ለቤዛ መጥቶ ነግሯታል። እናም ቤዛ እንግዲህ አሁንም ቢሆን በጣም ሲበዛ ራስ ወዳድ ስለሆነች ልጁ የናታን ልጅ እንዳልሆነ እያወቀች ነገር ግን ደግሞ በግድም በውድም የራሷ ልታደርገው እየሞከረች እያስፈራራችው ነው ማለት ነው። እናም እንደ ቤዛ አይነት ደረቅ ሴት ምን አይነት ጨካኝና ራስ ወዳድ የሆነ ሴት እንደሆነች አይቼበታለሁ ማለት ነው። እናም ታዲያ አሁን ላይ ኤፍራታ መታገቷ ትፈታልን ነው እኔ የምለው፣ ትፈታና ወደ ቤቷ ትመለስልን ማለት ነው። ሲቀጥል እንግዲህ ከአሁን በፊት ካስታወሳችሁ አቶ መስፍንን ከገደለ በኋላ ለናታን በአቶ መስፍን ስልክ እቤት እፈልግሃለሁ ጧት እንድትመጣ ብሎ message ልኮለት በአጋጣሚ ናታን ሲመጣ አቶ መስፍን ሙቶ ነበር ያገኘው። እናም ታዲያ በዛ ስበብ ናታንን እስር ቤት ከተተ። ታዲያ አሁንም ደግሞ ሉሊት በሰጠችው መረጃ ናታን ቤዛን እንደማይፈልጋት ስለነገረችው ለዛ ለጨካኝ ሉሊት እናም ታዲያ ደብዳቤ ጽፎ ኤፍራታ በራሷ እጅ እንደወጣይ የናታንንና የቤዛን ሕይወት እንዳረብሽ ብዬ ነው በማለት እንግዲህ ደብዳቤ ጽፋ አስቀምጣለታለች። እናም ታዲያ እኔ አሁን ምንም ይሁን ምን ወደ ቤት ተመልሳ ገነት እናትሽ ነኝ ብላ የምትነግርበት፣ ዳጊ ወንድምሽ ነኝ ብሎ የሚነግርባትን ቀን ነው በጉጉት የምጠብቀው። የኤፍራታና ናታን ሁልጊዜ ማልቀስ፣ ሁልጊዜ ማዘን፣ ሁልጊዜ በቃ ደስታ እርቋቸዋልና ፍትህ ለነዚህ ለሶስት ሰዎች ፍትህ እንፈልጋለን ማለት ነው። እና ውድ ቤተሰቦች ሐረግ ድራማን እንዴት አያችሁት? ሐረግ ድራማ መጨረሻው ምን ይሆን የሚለውን በጣም ብዙዎቻችን በጉጉት እየጠበቅነው ነው። እናም ግን በመጨረሻ ምን ይፈጠር ይሆን? ዙሮ ዙሮ መጨረሻ ላይ ግን እንደው ሳስበው ኤፍራታና ናታን አብረው ይሆናሉ ብዬ አስባለሁ። ከቤዛ አይነት ራሱ ወዳድ ጓደኛ ፈጣሪ ይጠብቃችሁ። እንግዲህ ጽዮንንም እንደዛ የምትሳሳላት እንደ ጓደኛም የምታያት ናታን እኔን ካገባ እናንተ ከጎዳና መውጣት ትድናላችሁ፣ አብረን እኛ ቤት ትኖራላችሁ ስትላት ጽዮን በራሷ ተጸጸተች። አላቃትም ነበር ወይ እስከ ዛሬ እስከ ማለት ደርሳለች። እንግዲህ ጽዮንም በወንድሟ መሀል ጣልቃ እንደማትገባ ኤፍራታንም ፈልጋ እንደምታገኝለት እና እሱ የወደደውን ሴት እሷም እንደምትቀበል ቃል ገብታለታለች ማለት ነው። በጣም ነው ደስ የሚለው ይሄ ፂ ወደ ራሷ በመመለሷ። እና አሁን ፂ ደግሞ ትልቁ ስራዋ ይሄ ልጅ የማን ነው ብሎ የሚለውን አጣርታ ለናታን የምትነግርበት ቀን ናፍቆኛል። ይሄ ልጅ በፍጹም የናታን እንዳልሆነ ናታን ሊያውቅ ይገባል ማለት ነው። እና ውድ ቤተሰቦቼ ለማንኛውም የዛሬውን የሀረግ ድራማ ቪዲዮም እንዴት አያችሁት? ምንስ አሰባችሁ? ኤፍራታ መታገቷ በዚህን ሰዓት ትክክል ነው ወይስ አይደለም? እና ለማንኛውም ግን በጣም ከባድ ነው። ናታን ሲያለቅስ ኤፍራታ ሴቶቹ በግድም በውድም አስገድደው እንደሚወስዷቸው እንደሚሸጧቸው ያንን ነገር ሲነግሯት ይሄ በፍጹም መሆን የለበትም እያለች ነበር ኤፍራታና አሁንም ቢሆን ግን ኤፍራታ በፍጹም ከዛ ቤት ምንም ሳትደረግ እንድትወጣ እንፈልጋለን ማለት ነው። እና ውድ ቤተሰቦቼ ለማንኛውም ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ። የእናት እንባ ማየት፣ እናት ስታለቅስ ማየት በጣም ያማል፣ ስሜቱ ከባድ ነው። እናት በቃ እናት የሚለው ማለት ለልጇ ስትል ከዛሬ ነገ እነግራታለሁ እያለች እንደዛ በጉጉት ስጠብቀው የነበረው ቀን ፍንጭ እሰጣታለሁ፣ እናትሽን አውቃታለሁ እላታለሁ ብዬ እየጠበቅኩ ነበር ብላለች። እናም ታዲያ ያ ነገር ሁሉ